ብዙ እንትን officially የወጣ መመሪያ የለም። ነገር ግን መንገደኛ ላይ የሚመላለሱ የሚመጣው እቃ ህጋዊ ነጋዴውን ከገበያ የሚያስወጣና ሰው መንገደኛ ማንኛውም መንገደኛ ይዞት የሚገባ መመሪያ ቁጥር 51 የሚባል ገንዘብ ሚኒስቴር ያወጣው አለ። ነገር ግን ይሄንን ማንኛውም ለሌላ ጉዳይ ለሌላ አላማው ሲንቀሳቀስ አንድ ሸሚዝም ሁለት ሱሪም እንደዛ አይነት ሁኔታ ሰው ህግን አክብሮ እስከመጣ ድረስ ይህንን ይዞ ሊመጣ ይችላል። ታሳቢ በማድረግ መንግስት 2010 ላይ መመሪያ አውጥቷል። ነገር ግን ሰዎች ሰኞ ሂዶ እሮብ፣ እሮብ ሂዶ ሐሙስ እንደዚህ አይነት በየ3 ቀኑ በየ4 ቀኑ በሳምንት ሁለቴ በወር ሶስቴ አራቴ እየተመላለሱ ንግድ እቃ የንግድ ፍቃድ የሌላቸው የአስመጭነት ፍቃድ የሌላቸው ሰዎች እየተመላለሱ ይህንኑ ንግድ ውስጥ የገቡበትና መደበኛና ህጋዊ ነጋዴው ግብርም ቀረጥም የሚከፍለው ደግሞ ከገበያ እየወጣ ባለ ያለ መሆኑን መንግስት የተገነዘበና ይህንን ነገር በደንብ እንዲታይ የሚል አቅጣጫ ተሰጥቶት በገንዘብ ሚኒስቴር በኩል እየታየ ነው ያለው። እናንተም እንደ ማንኛውም ዜጋ ህግን አክብሮ ነው መንቀሳቀስ አለበት። ለንግድ ዓላማ ከሆነ እየተንቀሳቀሱ ያሉትና ትኬትም የቆረጡት ስህተት ነው ከመጀመሪያው ማለት ነው። ለንግድ ዓላማ ሂዶ እቃ ለማስጫን በኮንቴነር ለማስጫን ወይም ከአቅራቢ ጋር ወይም ከላኪ ጋር ከዛ ሀገር ካለው ላኪ ጋር ለመወያየት ምናምን ሊሄዱ ይችላል። ክልክል አይደለም። ህጋዊ ንግድ ፍቃድና አስመጪነት ፍቃድ እስካላቸው ድረስ ማለት ነው። ነገር ግን ቲኬት የቆረጥነው በሻንጣ ልብስ ለማምጣት ነው ለመነገድ ነው ከተባለ ስህተት ነው። ስለዚህ ይሄ እነሱ ራሳቸው የሚመልሱት ይሆናል እንጂ ይሄንን እስከዚህ ድረስ ከታወቀ መጀመሪያውንም ስህተት መሆኑ መልስ ያገኘ ጉዳይ ስለሆነ ህጋዊ ንግድ ፍቃድ ያለው ሰው የሌለው ሰው በዚህ አግባብ እንዲነግድ የፈቀደበት ከመጀመሪያ ጀምሮ ለንግድ ዓላማ የማይውል ብሎ ነው ህጉም ያስቀመጠውና ይሄንን ዱብዳ ነው ያልታወቀ ነው ያልታሰበ ነው የሚለው መጀመሪያ ህግ ሲቀየር ወይም የነበረ የተፈቀደ በኋላ ግን የተከለከለ ህግ ሲሆን ነው አስቀድሜ የምታሳውቀው ማሳወቅም የሚጠበቅብህ ማለት ነው። ነገር ግን የሌለን ህግ ያለውን ህግ በሌላ መንገድ abuse እየተደረገ ከሆነ ግን በታወቀበት ሰዓት ይህንን ህግ እንዲያቆሙ ማድረግ ብዙም ስህተት የለውም። ነገር ግን የወጣውም እንትን በራሱ እዛ ጋር ያሉ ቡድን አስተባባሪዎች ናቸው ማስታወቂያን የለጠፉ የተባሉት ግን ህገ ወጥ ነጋዴዎች እየተመላለሱ እየተነገዱ ነው። ይሄንን አደብ አስገዙ ተብሎ ለሁላችንም አቅጣጫ ተሰጥቷል። ከመንግስት ለኛ ለዛ ጋር ላለውም ይሄንኑ ነገር ነው aware እንዲደረጉ ነው። ሌላ ግን የተሻረም የተቀየረም ህግ ግን የለም።